ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በዛሬ ፕሮግራም ይዤላችሁ የመጣሁት ከሳፋሪኮም SIM card አውጥታችሁ ኢንተርኔት connection ካልሰራችሁ እንዴት አድርጋችሁ ማስተካከል እንደምትችሉ በዚህ ቪዲዮ የማሳያችሁ ይሆናል። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እዚህ ስልክ ላይ ሁለት SIM card ነው ያለኝ፣ ኢትዮ ቴሌኮም እና ሳፋሪኮም። ኢትዮ ቴሌኮም SIM card አድርጌ data ሳበራ ኢንተርኔት ይሰራል። የኢንተርኔት signal ምልክት ከላይ ያሳያል። ነገር ግን ወደ ሳፋሪኮም SIM card ስቀይር ምንም አይነት የኔትወርክ ኢንተርኔት signal አያሳይም። ኢንተርኔት browse ማድረግ አልችልም። እዚህ ጋር እንደምትመለከቱት በክሮም ላይ ገብቼ search ሳደርግ እንደዚህ አይነት error ነው የሚያሳየኝ፣ no internet connection ይላል። እናንተ ጋም እንደዚህ አይነት error የሚያሳያችሁ ከሆነ እንዴት አድርጋችሁ በቀላሉ solve ማድረግ እንደምትችሉ step by step አሳያችኋለሁ። በስልካችሁ ላይ setting ውስጥ ትገባላችሁ። Connections ላይ አንዴ click ታደርጋላችሁ። Mobile networks ትመርጣላችሁ። Access point names ላይ click ታደርጋላችሁ። Access point names የሳፋሪኮም SIM card ያለበት ትመርጣላችሁ። SIM 2 ላይ ነው ያለኝ። ክቡራን የቻናሌ ቤተሰቦች፣ እዚህ ጋር እንደምትመለከቱት access point name set አልተደረገም። Access point name set ካልተደረገ ኢንተርኔት browse ማድረግ አንችልም፣ or ኢንተርኔት መጠቀም አንችልም። So access point name set ለማድረግ add button ኗ ላይ አንዴ click ታደርጋላችሁ። እናንተ ጋር plus ምልክት ካለ plus ምልክቱ ላይ አንዴ click ታደርጋላችሁ። Then እዚህ ጋር access point name set እናደርጋለን። ሳፋሪኮም ብላችሁ ትጽፋላችሁ። Then okay። APN ኢንተርኔት okay። Port number 80 ታስገባላችሁ። Then server ሳፋሪኮም okay። Access point name ኡን ከሞላችሁ ሶስት ነጠብጣቧ ላይ አንዴ click ታደርጋላችሁ። Then save። እንደምትመለከቱት የኔትወርክ የኢንተርኔት signal መጥቷል። አሁን check ማድረግ እንችላለን ክሮም ላይ ገብተን። Refresh ታደርጋላችሁ እዚህ ጋር። በዚህ መልኩ በቀላሉ ማስተካከል ትችላላችሁ። ይሄ ቪዲዮ ከጠቀማችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።